የሚሉም ሴቶችም አልነበሩም። የእውነትም ደግሞ የሴት ፍላጎት ኖሮ ሳይሆን ወንዱ የሚያገባው የነበረው በቃ 50% ኢማንን ትሞላለህ የሚለው ነገር ስላለ ሁሌ እሑድ የኒካ ፕሮግራም ነው ያለው። ዛሬ ኒካ የሚጠራንም ሰው የለም፣ ስንት ወር ነው። የዛን ጊዜ እሑድ ሁሌ ኒካ አለ። ሁሌ ወጣቱ ያገባል። ኒካው የሚታሰረው አንዴ በመፋቂያ ይባላል፣ አንዴ በሪያዱ ሳል ይባላል፣ አንዴ በቁርአን ይባላል። የሚገርም ትውልድ ነው ያለው። እንደው ሴቶቹም እንደው መቼም ያሁኑም ያሉ የሉም ለማለት ሳይሆን የተሻለ በረካ ያላቸውም ሴቶቹም ነበሩ።
መህሩ ቪትስ አልነበረም ማለት ነው።
ቪትስ የለም፣ ስሙም አልመጣም የዛን ጊዜ ይመስለኛል። ቪትስ የለም። የዛን ጊዜ ትልቁ መኪና ያው ቮልስቫገን ይመስለኛል።
በጣም ደስ ይላል። እንደው ኑሩ ቱርኪ ያው ብዙ ጊዜ ዳዕዋ ሂደቶች ላይ እንዳልከው ትዳር ውስጥ ይገባልና ያንተስ የትዳር ህይወት ጅማሮ ምን እንዴት ነበረ?
ያው ሳገባ 1992 ነው ያገባሁት። ሳገባ የአካባቢ ሰዎች ሁሉ ደንግጠዋል። ይሄ ህፃን ልጅ ምን ሆኖ ነው በአላህ
ስንት ዓመት
ያው የ21 ዓመት ተኩል አካባቢ ነው። በቃ 22 አዎ ልጅ ነውና የምትታየው።
በዛ ጊዜ በጣም ህፃን ነህ።
ያው ምንጊዜም ዛሬም እኮ የ22 ዓመት ልጅ ቢያገባ ምን ነካው ነው እንጂ የሚባለው። መንገድ ላይ ግን ሴት አቅፎ ቢሄድ ምንም sense አይሰጠውም። ያው ሱናው ቢዳ፣ ቢዳው ሱና፣ ወንጀሉ ሐላል፣ ሐላሉ ሐራም ሆኖ ተገልብጦ ስለሚታይ ነውና የዛን ጊዜ ግን ማሰር ስለነበረብን በእውነት ትክክለኛ አላህ በሚያውቀው የዛን ጊዜ በቃ ኢማንን ሰው ሚስት ካገባ ሌሊት ይሰግዳል ምናምን የሚባለው ልባችን ቁጭ ስላለ ነው ያገባው። አሁን በብዙ ነገር ሰው የሚያገባበት ሂደቶች አሉ። ብዙ የሚፈተንበት ነገር አለ። የዛን ጊዜ ይሄን ያክል በሴት የምትፈተንበት ነገሮች social media ው ላይ የምታያቸው መጥፎ ነገሮች የሉም። ቴሌቪዥኑም አዳብ አለው። የኢትዮጵያ ቴሌቪዥንም እኮ አዳብ አለው። አሁን ነው ውዱ የፈታው 10 ዓመት ምናምን ነው እኮ ቴሌቪዥኑ ራሱ ውዱ ፈቶ የማያስፈልግ ነገሮችን የምታይበት የነበረው ፊልሞች ምናምን የሚባሉ የተለያየ ነገሮች የሚመጣውና ከዛ አንጻር እነዚህ ነገሮችን በማየት አግብቻለሁ። አልሐምዱሊላህ አራት ልጆች አላህ ሰጥቶኛል። ሁለት ሴቶች ሁለት ወንዶች ናቸው። በዚህ መልኩ እንግዲህ አላህ ወፍቆን 19ኛው ዓመታችን ትዳር ላይ ያለን እስካሁን ማለት ነው። በአሁኑ ሰዓት እንግዲህ ያው ምንድን ቢንጎ ተብሏል መሰለኝ 19 ዓመት መቆየት እንዳስገራሚ ተደርጓል። ግን የኔን ከሚያው ግን እናቶቻችን ደግሞ 80 ዓመት እኛ እናሳድገው እስካሁን ያሉት 75 ዓመት ያሉት ያው ትውልዱ ስለተለወጠ እንጂ ብዙም አስገራሚ ነገር አይደለም። ምክንያቱም ሰው ሲያገባ መቼም ፈታለሁ ብሎ አያገባም። አላህ እስካለኝ ድረስ ችላኝ ችዬት መክራኝ መክሬት ሀሳብ share አድርገህ ነው የምትኖረውና በዛ ሂደት አራት ልጆች ይዘን እስካሁን ትዳር ላይ አልሐምዱሊላህ እንገኛለን።
በጣም ደስ ይላል ኡስታዝ። Balance አድርጓላ። ሁለት ወንድ ሁለት ልጅ ሰጥቷል። አላህ ይባርካቸው። እንደው በብዛት ስምህም የሚነሳው ከየቲሞች ጋር በተያያዘ ነው። አቡል የቲም የሚልም ስም ሁሉ ሰዎች እስከ መስጠት ደረጃ የደረሱበት ስለ የቲሞች ብዙ ጊዜ ስትቆረቆር የተለያዩ መድረኮችንም ዝግጅቶችም ላይ የምናይ በዛ ርዕሰ ጉዳይ ላይ ስትንቀሳቀስ ነው። እንደው የየቲምነትን ስራ ወይም ደግሞ ለየቲሞች እንደዚህ ይህን ያክል መጨነቅን እንድትጀምር ያደረገ መነሻ ምክንያትህ ምን ነበር? ጊዜህንም ለዚህ ሰጥተህ ለመስራት ትልቅ ቦታ እንድትሰጠው ያደረገ ምክንያት ምንድን ነው?
ያው መነሻ ሀሳቤ ያው እኔም የቲም ሆኜ ነው ያደግኩት። በ7 ዓመቴ ነው አባቴ የሞተው። ያው የዛን ጊዜ ዳቦ የሚገዛ ሰው ብርቅ ነው። Challenging ነው ህይወቱ። አሁን እንደምታየው የቲም ሆኖ የሚያድግ ሰው በዚህ ሰዓት ትንሽ የተሻለ ነው። ፈላጊው አለ፣ አድማጩ አለ፣ ጠያቂው አለ። ትንሽ የተሻለ ነው። እኛ በነበርንበት ጊዜ ትምህርት ቤት በ7 ዓመቴ ሀሎሊያ የሚባል ትምህርት ቤት እኔ ራሴ እጄን የተመዘገብኩት 7 ብር መመዝገቢያና የመስከረም 7 ብር ተብዬ እኔ የተመዘገብኩት 7 ብሯም ትዝ ትለኛለች። ከአባቦራ መስጊድ እስከ ስቴዲዮም ማስቲካ ሽጬ ነው የመጣሁት። ስቴዲዮም ማስቲካ በደንብ እንዲሸጥልኝ ብዬ ከተጠቀምኩት system የጦሩ ደጋፊ ነበርኩ፣ ወይም መከላከያ ተብሎ አሁን የሚጠራ የጦሩ ደጋፊ ነበርኩ። እዛ እንግዲህ ያው ሲዘሉ አብረህ ትዘላለህ፣ ሲጮሁ አብረህ ትጮኻለህ። ግን የኔ ማስቲካ ምንጊዜም እስከ ጮኩ ድረስ ባዶ ይሆንልኛል። ምክንያቱም እኔ ያንን ነገር የማደርገው ያው የወር ደመወዝ ስላለብኝ መክፈል ስላለብኝ የሚከፍልልን ሰው የለም። በኋላ ላይ ከአመታት በኋላ እንደ ድንገት አባቦራ መስጊድ መድረሳ ሊሰሩ ማመዳ ወረጃ ሀጂ ማመዳ ወረጃ መጡ። ይሄ ፈረንጅ ማን ልጅ ነው ምናምን አሉ። የዛን ጊዜ በቅርብ የሞቱ አላህ ይርሐማቸው ታላቁ ሙዓዚናችን ሸከሊል የመስጊዳችን ሙዓዚን የሞቱት የቲም ነው፣ በቅርብ አባቱ ሞቶበት ነው ምናምን አሉ። እስቲ አንድ እናትየውን ጥሩልኝ ብለው ሀጂ ማመዳ ወረጃ አስጠሩ። ሲያስጠሩ በቃ ነገ ኑና ቢሮ መጣው እንትን ፎቶ ይዘውልን ነው አሏቸው። የሚገርም ነው። ወዲያው ሀጂ መሐመድ አወል ወዲያው ሰኞ ተጠራን፣ ሮብ ነው ደግሞ ብሎ 100 100 ብር ለኔና ለታናሽ እህቴ ሀያት ቱርኪ 100 100 ብር ተቆረጠ። በወር ውስጥ በጣም የሚገርመው ልዩ ፕሮግራም ቤታችን የሚኖረው ያቺ 200 ብር ስትመጣ ነው። ብሯም የእውነት ብር ስለነበረች ብዙ እቃ ይገዛ። እኔ ራሴ ይገርመኛል።
ያው በዚህ ሂደት አደግን አልሐምዱሊላህ። እንደምንም ብዬ ያው ራሴ ትምህርት ተመዝግቤ ራሴ እጄ ነው ራሴ በራሴ ነው ትምህርት የጨረስኩት። ያገዘኝም አካል አንድም የለም፣ ደብተር የገዛልኝም ሰው የለም። ግን ለአላህ ቃል የገባሁት የልጅነት መንፈስም ቢሆን ኢንሻአላህ አንድም የቲም እንደኔ ሆኖ ማደግ የለበትም የሚል አቋም ይዣለሁ። በዛን ሰዓት ምንም ያስኩት ነገር የለም። በዚህ ሂደት እንግዲህ የየቲም እንቅስቃሴ የሚል ነገር ለመጀመር አስቤ 12 graduate እንዳደረኩኝ ያው ውጤት ጠብቄ ነበረ። ነገር ግን ወደ ኮሌጅ የሚያስገባው ውጤት life ኤን ያስቀጥላል ብዬ አልጠበቅኩም። ምክንያቱም እዚህ ጋር support የሚያደርግ ሰው ያስፈልጋል እና ሁለቱ አብረው አልሄድ ሲሉኝ ወደ ስራ ገቡ። እንግዲህ ያው የቲም የሚባለውን ነገር እኛም ስራዎችን ጀመርን። በአባቦራ ወጣቶች የልማት ማህበር ወንድሞቼ አማካኝነት፣ በአሁን ሰዓት በተለያየ life ላይ ያሉ ወንድሞቻችን አማካኝነት ከሰፈሩ መነሻ አድርገን የቲሞችን መያዝ ጀመርን። ያው እንግዲህ በዚህ ሂደት በፍቃድም ያለ ፍቃድም የቆየንባቸው ጊዜ አሉ። ያለ ፍቃድ እስከ 1998 ሰርተናል። በፍቃድ ደግሞ እስከ 2004 ሐምሌ 12 ድረስ እስከታሰር ድረስ ስንሰራ ነበር። አልሐምዱሊላህ ብዙሃኖቹን አስተምረን ግማሾቹንም ድረን ግማሾቹን ኮሌጅ ማስገብተን ለተሻለ ህይወት አሉ። ከዛ እንግዲህ አሁን እስካለው ድረስ ደግሞ የበለጠ ስራዎች በሚያስገርም ሁኔታ እየተሰሩ ነው። እየሰራው ሳይሆን አብረን እየሰራ ይሄን ዓላማ የደገፉ ወንድሞቻችን ጋር አብረን እየሰራን ያለ ነው። እንግዲህ እኔ ያላገኘሁት ቀይ ወጥ በአሁን ሰዓት የያዝናቸው ቀይ ወጥ አያስቡም። እኔ አሁን ለምሳሌ ረመዳን ነገ ነው ሲባል ነው የኢድ ልብሳቸው የ303 ልጆች የገዛሁት ወደ 335 ሺህ ብር።
አሁን
እስከ ረመዳን ግን 20 ድረስ ለልጆቼ ልብስ አልገዛሁም። ምክንያቱም ልጆቼ እኔ አባት አለዋቸው። የቲም ደግሞ ብዙ ነው አባቱ፣ አላህ ብዙ አባት አድርጎለታል። ምክንያቱም አላህ ويسألونك عن اليتامى قل إصلاح لهم خير፣ ስለ የቲሞች ይጠይቀዋል። ለየቲሞች ኸይር ዋሉላቸው፣ ዋልላቸው አይደለም ዋሉላቸው ነው። ዋሉላቸው ማለት በቃ አንድ የቲም ከማንም በላይ ከልጄ በላይ መኖር አለበት። ምንም ሊጎል አይገባም። የዓለም ሕዝብ ሁሉ ለየቲም ተጠያቂ ነው። ትላንት አንድ አባት ነበሩ፣ አሁን ግን ብዙ አባት አሉ። ስለዚህ ለየቲም የሚባለው ለምንድን ነው? ሁሉም አማና ስለተሸከመ ነው፣ አላህ ስለሰጠው ነው። እና በዛን ሰዓት በነበረው 2004 ድረስ 198 የቲሞችና ምስኪኖች ነበሩ። አሁን majority ው ያገቡ ናቸው። 13ቱ የዛሬ ዓመት ዩኒቨርሲቲ ተመርቀዋል። ዘንድሮ 3 ይመረቃሉ። ወደ 21 አካባቢ እህቶቻችን አግብተዋል። ወደ 7 አካባቢ ወንድሞች ወደ ውጭ ወጥተዋል። አሁን በየቲም ደረጃ በዛ batch ያዝናቸው በየቲም ደረጃ ኤጃቸው ሞተዋል። በቃ ለአቅመ አዳም ደርሰው ኤጃቸው ሞተው፣ አሁን ግን እንደ አዲስ ከእስር ቤት ከወጣም በኋላ ጥቅምት 19 2009 ደግሞ አዲስ ስራ ጀምረን፣ ምክንያቱም license ኣችን ተወስዶብናል። የአባቦራ ወጣቶች የልማት ማህበር ከሽብር ድርጅቶች አንዱ ነው ብለው ክሱ በማይገናኝ መልኩ ይዞታል። ያው አገሪቷ የሚመራው ደህንነትም ስለነበረ እንደፈለገ አጨመላልቀውት ወስዶታል። ከዛ በኋላ ለለውጥ እንስራ የልማት እና መረዳጃ በሚል በዛ ደግሞ ሂደት የየቲሞችን life፣ የሚስኪኖችን life፣ የአረጋውያን life ኦች፣ የወጣቶች life ም በሚል አዳዲስ ስራዎችን ጀምረን እስካሁን ጥሩ እየተሰራ ነው ያለው።
ኢንሻአላህ እንደው እንደ ግልህ ማለት ነው እንደዚህ አይነት ስራዎች ላይ በተለይ ከየቲሞች ጋር ጊዜህን ማሳለፍ ብዙ ጊዜ እናያለን። የዒድ ፕሮግራም ከነሱ ጋር ስታሳልፍ፣ የተለያዩ ፕሮግራሞች፣ ድግሶችን ሁሉ ከነሱ ጋር ስታሳልፍ እናያለን። የችግራቸውም ጊዜ የደስታቸውም ጊዜ አብረሃቸው ነው ያለኸውና እዚህ ስራ ላይ መሰማራት እንደ ግልስ ምንድን ነው የሚሰማ? ውስጥህን ምንድን ነው የሚልህ?
ወላሂ ይሄን ነገር ለማየት አንድ ልጅ ለምሳሌ 100,000 ብር ልብስ ግዛላቸው አለኝ። አይ አልገዛም አልኩት። መታለብስ ከሆነ ግን አብረን ነው የምናለብሰው አልኩት። አለ የሚባል ባለሀብት ነው እሱ፣ ሰጦ ሽል ሊል ነው። ግን ደስታ ምን እንደሆነ ላስተምረው ስለፈለኩኝ ገዛንና አመጣን። በሸርጥ ነው፣ ያለበለዚያ ይሄን ብር አልቀበልም። አይ ችግር የለም እንካለ እመጣለሁ አለ። ገዛን፣ ደረሰኝ ሰጠነው። ይሄን ይመስላል ልብሱን አልበሳቸው ጀመር አልኩት። ማልበስ ጀመረ። እንዲህ ሲነካኩት እንዲህ ሲነካኩት አልቻለም። ዛሬ ደስታን አገኘው በስንት ጊዜ አለ። የመጀመሪያ ጊዜ ደስታ የሚባለውን ነገር ያገኘሁት በዚህ ነው አለ እንጂ ሰዎች G+3 ስለሰሩ ደስታን አያገኙም። የቀበሌ ቤትም ስለኖሩ ደስታን አያጡም። ግን በቃ ሰውን ሲስቅ ማየት፣ ሲደሰት ማየት፣ ባባ ብሎ ሲያሸ፣ አባት ሳትሆን አንተ አባት ሳትሆን ባባ ብሎ ሲያሸ የሚሰማ ስሜት በጣም ከባድ ነውና እኔ ድንገት ደስታ የጠፋቸው ሰዎች ካሉ ይደውሉልኝ፣ ችግር የለም። ከየቲም ጋር ሲገናኙ ለዚህ ነው ሐዲስም አለ እኮ እንደው ሌላ አይደለም። ነብዩ አለይሂ ሰላቱ ወሰላም አንድ ወጣት መጥቶ ምን ብሎ ጠየቃቸው?
አንቱ የአላህ መልእክተኛ ወይ አላቸው። ቀሰት ቀልቤን ያላቸው፣ ቀልቤ ደርቃለች መድኃኒት ውስጠኝ አላቸው። እንግዲህ አሁን ቀልቤ ደርቃለች ብለህ አንተ አሁን ጳውሎስ ብትሄድ ዶክተሮች ምን እንደሚሉ ፖሊስ ጠርቶ ነው የሚያስይዙ። የቀልብ መድኃኒት ጳውሎስ ውስጥ የለም። የቀልብ መድኃኒት ውስጥ የግል ሐኪም ቤት ውስጥ የለም። ግን የቀልብ መድኃኒት ግን ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? امسح رأس اليتيم وتصدق ነው ያሉት። የየቲሞችን ጭንቅላት አብስ ሰደቃም ደግሞ አድርግ ነው ያሉት። ይሄ የቀልብ መድኃኒት ማንም ሰው ያጣል። ለምንድን ነው የምትሰራው ስትል ያው ቀልቤ ደርቆ ይላል አይደል? ይሄ ለምን አደረግ? ያው ቀልቤ ደርቆ ዱዓ አድርግልኝ ይላል። ሁሉም የቀልቡ ጉዳይ ያስጨንቀዋል። ለዚህ ለቀልባችን ደግሞ በግል እኔ ደስታ ነው የምለው። እኔ ወላሂ በጣም ሀያቴን በዚሁ ጨርሼ ከአላህ ጋር መገናኘት ነው የምፈልገው። ትክክለኛ ሐቃቸውን እንደጠብቅ ብቻ ለራሴ ዱዓ አደርጋለሁ። ያን እስከጠበቅክ ድረስ ደግሞ ወላሂ ከዚህ የበለጠ ደስታም የለም። በቃ አባታቸውን አያስታውሱም። አንድ እናቴ ምን አለችኝ? የዛሬ ዓመት ድንገት ጋብዤ ያለው የቲሞችን ሙሉ ሱፍ ስናለብሳቸው ወላሂ ኑሮ አለችኝ፣ ባለቤቴ በህይወት እያለ እኮ ይሄ ልብስ አላለበሳቸውም አለች። ባለቤቴ በጣም የበለጠን ያረሳሳችሁኝ አለች። ትልቅ ማረሳሻ ነው ያደረጋችሁት አለች። ሱፍ መልበስ በጣም አሁን አልብሰናቸው የዛን ጊዜ ሱፍ አለ፣ አበባ ስጦታ ሰጠናቸዋል። ኢድ ሙባረክ ተብሎ post card አላቸው፣ ኬክ ተቆርሶላቸዋል። የታሸገ ቸኮሌት ለእያንዳንዳቸው ሰጥቷል። አንዱንም ለልጆቻችን አድርገናል አላረግንም። ባናረግም አይገርምም። በቃ ልናርግላቸው የሚገባ ለየት ያለው ነገር ይሄንን ነው። የትኛው የመስጊድ ኢማማችን ነው ዛሬ ኢድ እያሳለፈ ያለው ከየቲሞች ጋር? በጣም የሚያሳዝን ነው እኮ። በቃ አላሁ አክበርና አሰላሙ አለይኩም ወራህመቱላሂ እኮ ሞዴል አያደርግም። የመስጊድ ኢማሞች አስተባብረው ልዩ ፕሮግራም አዘጋጅቶ ምሳ ዛሬ ከየቲሞች ጋር ነው አብረን እንበላለን ማለት አለባቸው። ወደ ህዝቡ መግባት አለባቸው። የጁማ ኹጥባና አሰላሙ አለይኩም ወራህመቱላህ ማ የሆነ እኮ ከሱረቱል ፊል ድረስ ያፈዘም ሰው እኮ ማሳሰግዶ ይሄን ነገር ማድረግ ይችላል። አረብኛው መሸምደር ወደ መሬት መግባት አለባቸው። ግን ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ኢድ ቀናቸውን የሚያሳልፉት ከየቲሞች ጋር ነው መባሉ በጣም አስገራሚ ነው። እንደውም አባታቸው ያልሞተባቸው የቲሞች ምን አለኛም አባታችን ሞቶ ከሳቸው ጋር በተዝናነን የኢዱን ቀን እስከሚሉ ድረስ የጓጉበት ቀን ነውና በእርግጥ ምንድነው ይሄ ለየቲም የሚንቀሳቀሰው pain ኡ ወይ ስሜቱና የቲም ሆኖ የሚንቀሳቀሰው ስሜቱ እኩል አይደለም። ገብቷል? እኩል አይደለም። ስለዚህ እኛ ከዚህ የተነሳ ሌሎቹም ሞዴል ቢሆኑ ቢሰሩ ጥሩ ነውና እኛ በየቲምነት ብዙ ጥንቃቄ እናደርጋለን። ከምናደርጋቸው ጥንቃቄ ለምሳሌ አሮጌ ልብስ አምጥቶ ኑሩ ለየቲሞችን ከሲለኝ ተቀብዬም አላውቅም። በፌስታል በጥቁር ፌስታል ምግብ ይዞ መጥቶ አንድ ቀን ተቀብዬ አላውቅም። ለምን ለእኔ ልጅ እኮ ይሄን አላደርግም። ታዲያ እኔ ይሄ ሁሉ አባት እያላቸው በፌስታል ይበላሉ እንዴ? አዳብ አይደለም። ይሄ ሁሉ የኔ መሰለ ነጋዴ እያለ አንድ የቲም ለምንድን ነው በፌስታል የሚበላው? አሮጌ ልብስ እንዴት ደግሞ እሰጠዋለሁ? መሆን የለበትም። አድርጌ አላውቅም። በቢሮ ነው በተቻለ መጠን ሞራላቸውን የሚጠብቅ ሊመጻደቅባቸውም የሚሰጥ አይደለም። በቃ ቤተሰብ ሊሆነን ነው። እኛው ብዙን ጊዜ የምናገረው ያው ይከታተሉኛል ብዬ ተስፋ አደርጋለሁ። እዚህ እኔ ጋር ስትመጡ ኑሩ ረጂ እናንተ ተረጂ መስላችሁ እንዳትመጡ። ኑሩ ልጃችን እኛ ደግሞ እናቱ ነን ብላችሁ ነው። በዚህ ስሜት እንዲመጡ እናቶች ተሸማቆ መምጣት የለባቸው። አስቤዛ አልቀዋል፣ ትምህርት ቤት እየተባረርን ነው፣ ገንዘብ እኮ አልሰጠንም። በቃ ይሄ አባትና ልጅ የለም ልክ ባልና ሚስት ተደፋፍረው እንደሚያወሩት በዚህ ስሜት free ልታደርግላቸው ይገባል። ምክንያቱም እዛ የሄዱት ወንድሞቻችን ሞኝ ስለሆኑ አይደለም ቀብር የተኙት፣ አላህ አጀላቸው ስለሆነ ነው እና የሄደው። አባት አላቸው። አባት እንዳላቸው ሁሉ ደግሞ ልንንከባከብ ይገባል። ከዚህ በላይ ደግሞ የቲሞችን የቲምን የተንከባከበ ሰው የኔ ጎረቤት ነው ከመባል የበለጠ ትልቅ ስኬት አለ ብዬ አላስብም።
ኢንሻአላህ በጣም ደስ ይላል። ለብዙዎቻችን አርአያ የሚሆን ስራ ላይ ነው ያለው። ብዙዎች ያውቁታል። ካንተው አፍ እንድንሰማም የበለጠ ሲሰማም ደስ ስለሚልም ጭምር ነው። ብዙ ጊዜ ሰዎች አንድ እይታ ያዩና ኑሩ ቱርኪ በጣም ኮስታራ ነው፣ ተቆጪ ነው ምናምን ይላሉ። አንዳንዶች ደግሞ አጋጣሚ ሆኖ የሚያጋጥማቸው ሁሌ ስትቀልድ ስትጫወት ይሆንና ኑሩ ተጫዋች ነው፣ በጣም ቀላጅ ነው ይላሉ። ትክክለኛው ባህሪ ከየትኛው ነው? ያንተ ከየትኛውን መድበህ?
ትክክለኛ ባህሪ የሚባለው በቃ እኔ ባህሪ ሁሌ ተቆጪ ነው የሚል ሰው ካለ ተሳስቷል። እኔ ባህሪ አይለወጥም ሁሌ መሳቅ ነው የምወደው ካለ እሱም ስህተት ላይ ነው ያለው። ሙእሚን ወይም ሙስሊም ምንጊዜም ወሰጥ ነው አለ፣ የሚያስቅ ቦታ አለ። አንተ ማሳቅ እየለመድክ ወይኔ አባዬ ሞተብኝ ብሎ የሚያለቅስ ሰው ጋር ታስቀዋለህ እንዴ? ከባድ ነው፣ አታደርግም አይደል እንዴ? ለቅሶ ቤት ሄደ ደግሞ ሙሽራው አብሽር ማሻአላህ ባረከላሁ ለኩም እያለ ደግሞ ተኮሳትረ እንዴት አገባ ግን አትለውም አይደል እንዴ? ማበሸር ማስደሰት ነው ያለብህና እንደ ቦታው ነው የምትጫወተው። ልትኮሳተርበት የሚገባ ነገር አለ። ለምሳሌ ሐቅ ሲደፈር ረሱል ይቆጣሉ። በማጫወት ደግሞ ከህፃን ልጅ ጋር የሚጫወቱ ነበር።
እኔም አንተን የራሳችን ባህሪ አለን እንዳንል ሞዴል ስላለ ሞዴልህ ነው የምትከተለው። ሞዴልህ በትዳር ህይወት እንዴት ነበሩ? ሞዴልህ ከኢማሞች ጋር ሲያሰግዱ እንዴት ነበሩ? ሞዴልህ ከህፃናቶች ጋር በሚውሉበት ጊዜ እንዴት የሆኑ ነበር? እንደ ካላልን የአባቴን የእናቴን የጓደኛዬን ባህሪ ካልያዝን በጣም አደጋ ነው። ምክንያቱም ትልቁ አኽላቅ ተብሎ በምድር ላይ የተመሰከረላቸው ረሱል ናቸው። ولو كنت فظا غليظ القلب لانفضوا من حولك ነው ያላቸው። አንተ ችክ ያልክና ጠንካራ ኮስታራ ብትሆን ኖሮ لانفضوا من حولك ካንተ አጠገብ ሁሉም ይሸሹ ነበር አለው። ولكن لنت لهم አላቸው። ነገር ግን አንተ ለስላሳ ነው አላቸው። ለማንም ለስላሳ ናቸው። እንግዲህ ሱጁድ እየወረዱ ህፃናት የሚጫወቱባቸው፣ ረዥም ሰዓት የከዲጃን ጓደኛ አሮጊት የሚያናግሩ፣ شوف በትዳር ደግሞ 9 10 ሚስቶችን በሚገርም ሁኔታ ትዳርን የመሩ፣ በጀግንነት ጀግንነት ላይ ያሉ፣ በኢማምነት አላሁ አክበር ብሎ የህፃን ልጅ ድምጽ ሲሰሙ ደግሞ ሊያሰግዱት የነበረው ትልቁን አያ ወደ አጭር የሚያደርጉ ሁለገብ አይደለም። በቃ ይሄን ሁለገብ እንዴት ወደ እኔ ይመጣል ብለህ ነው እንጂ መጣር ያለብህ። እኔ ኮስታራ ነኝ ብትለኝ አዎ የሚያኮሳትረኝ ቦታ አለ፣ የሚያሳዝንህ ቦታ አለ፣ የሚያስቅህ ቦታ አለ። ሁለገብ መሆን ከቻልክ ጥሩ ነው። ግን ለዚህ ሁሉ ደግሞ መፍትሄ ያው ነብዩ عليه الصلاة والسلام ሌላ ሞዴል የለን ብዬ ነው ከሚያደርጉት ምርጥ ዱዓ ለእኔም ላንተም ለተመልካቾቻችን መጋብዘው اللهم أحسن خلقي كما أحسنت خلقي ነው። አፈጣጠሬን እንዳሳመርከው ሁሉ ስነ ምግባሬን ማሳመርልኝ ካልክ ከዚህ የበለጠ ትልቅ ዱዓ የለምና እሳቸውን የመሰለ ግን ይህን ዱዓ ያደርጉ ነበርና እኔ እናንተ ደግሞ የበለጠ ልንደጋግም እንደሚገባ ነው የሚያሳየው እንጂ እኔ የሚያኮሳትርም ሁሉም ቦታ ላይ አለ። ግን ያ ሁሉም ቦታ የምትሆነው ግን እንደ ቦታው ነው። ሞባይል እየቀማ እየሄደ ያለ ሌባ እየሳከ ና አንተ ና አንተ አትለውም መቼም አይደል እንዴ? ሄደህ ተኮሳትረህ ማንነትን አሳይተህ ተቀምተው ትሄዳለህ። በሽተኛ ጋር ደግሞ ስትሄድ እያሳክ እያጫወትከው እንዲረሳ እያደረግከው፣ የተጨነቀ ሰው ካለ ደግሞ እያዳመጥከው፣ ሁሉም እንደ ባህሪ የምታከምበት ቦታ አለ። እንግዲህ አላህ ከአካሚዎች አላህ ያርገን።
አሚን አሚን። አየር መንገድ የሚባል የእግር ኳስ ቡድን ውስጥ ተጫውታል ወይ? ለአየር መንገድ በጣም ጎበዝ ኳስ ተጫዋች እንደሆንክ ይነገራልና መች ነበረ ይሄ? ከዛስ ተውከው ወይ? ምን ሁኔታ ላይ ነው ያለው? እስኪ ከኳስ ጋር ተያይዘ።
ያው ኳስ ያደግንበት ነው። በጣም ቤተሰባችን ከትንሹ እስከ ትልቁ እግር ኳስ ተጫዋች ነበር። ችግሩ የኢትዮጵያ እግር ኳስ ሆነ። እግሩም አለ ኳሱም አለ፣ ያው ፍትህ የለምና የኢትዮጵያ እግር ኳስ ሆነና ሊያዛልቀን አልቻለም። ያው እኛ ስቴዲዮም ሰለጥን ነበር። ስቴዲዮም ስንሰለጥን አቶ ታደሰ ገብረመድህን የሚባሉ ያው ሞተዋል። አሁን እሳቸው አሰልጣኛችን ነበሩ። ምንጊዜም ብሔራዊ ቡድን ኢትዮጵያ እግር ኳስ ብሔራዊ ቡድን ጨዋታ በነበረው ጊዜ collection እኛ ነበርን መደበር ያለ 40 ደቂቃ 20 20 ደቂቃ እኛ ነን እንትን የምንለው። እንደውም ብዙን ጊዜ ኢትዮጵያ ግብጾች ይመጡና አምስት ነበር የሚያገቡባት የነበረውና የኢትዮጵያ ሕዝብ ተበሳጭቶ የሚናገሩ የነበረው በቃ እነዛ ህጻናቶች ይሻሉናል እኮ እነሱን ነበር ማሳደግ በሚል
ጨዋታው እስኪጀመር ድረስ
ጨዋታው እስኪጀመር 40 ደቂቃ ትኬቱ ተሽጦ ስቴዲየም እስኪሞላ እኛ ነበር የምንጫወተው። በዚህ መካከል ሁላችንም ሲያው በጣም ጎበዝ ነን። ከዛ አየር መንገድ ያዘ። ደሞዛችን ያው ስንጫወት ምግብ መብላት ነው፣ ሌላ ደሞዝ የለም። የዛን ጊዜ ፓስታና መኮሮኒ አለ፣ ውሃ አለ።
ከጨዋታ በኋላ ጥሩ ጥሩ ምግብ
ያው ውሃ አለ፣ ያው ቧንቧ ይከፈትልሃል፣ እንደፈለግ ትጠጣለህ። ሃይላንዱ የለም የዛን ጊዜ።
እስኪያልቅ ትጠጣዋለህ።
እስኪያልቅ ትጠጣለህ። ከዛ ውጪ እንግዲህ ያው ትልቁ ደሞዛችን ያው መብላት መጠጣት ነበረ። ጥሩ እንጫወታለን። Midfield ነበር፣ አከፋፋይ ነበር የምጫወተው እኔ እዛ ላይ እንጫወት ነበር። በቃ የአየር መንገድ አሰልጣኝ ከሚይዛቸው ልጆች አንዱ ይሄ ነው አለ። ነገር ግን ያው ከኑሮ ጋር ትንሽ ይከብዳል እንዳልኩ አሁንም በየቲምነት life አልፈ እየሄድክ ነውና ያለኸው ትንሽ አስቸጋሪ ነው። ያው የዛን ጊዜ ሰው አብሽር ቢልህ በደንብ ትዛለቀዋለህ። እግር ኳሱ ችግር አልነበረውም፣ በደንብ እውቀቱ ነበረን፣ ትምህርቱም ጥሩ ነበረ። ምክንያቱም የሚገርመው ከአንደኛ እስከ 10ኛ ክፍል አንደኛ ነው የወጣሁት። ከአንደኛ እስከ 12ኛ ክፍል ደግሞ አለቃ ነበርኩ፣ ታማኝ ሙስሊም ተብዬ ማለት ነው። እስከ መድኃኒዓለም high school ድረስ አለቃ ነበር የሚያደርጉኝ። ስም ጠርቶ ትክክለኛ ቀሪ የሚነግረን ኑሩ ብቻ ነው ብሎ ሁሉም መምህራኖች እኔን ነበር አለቃ የሚያደርጉትና ያው ተማሪዎቹ የሚጠቁሙት እኔን ነው። ዘጠነኛ ክፍል ነው አየር መንገድ ያዘኝ። ግን ትምህርቴን መጨረስ ፈለኩኝ። ከዚህ በላይ ትምህርቴን መቀጠል ፈልጌ ነበረ። ግን ያው የዛን ጊዜ የቲም ነኝ፣ ምስኪን ነኝ፣ support አድርጉኝ፣ አስተምሩኝ፣ ዲግሪ መስራት ፈልጋለሁ፣ master ብትል ማን ያዳምጣል የሚባል የለም። ብርቅ ነው ሁሉም ነገር። አዲስ አበባ ዩኒቨርሲቲ እንትና ተመረቀ ከተባለ እኮ ከኒካ በላይ ነበር የዛን ጊዜ ወሬው አይደል? ይሄ ነገር support የሚያደርግ ሰው የለም ነበርና ያ ስለሌለ በቃ ትንሽ ኳሱን መቀጠል ከባድ ነው። ኳሱን ቀጠልኩ፣ ግን አየር መንገዱን መቀጠል አስቸጋሪ ነው። ምክንያቱም አየር መንገዱ የሚሰጠን ፓስታና መኮረኒ ነው። የዛን ጊዜ መሳፈሪያ የለም፣ ቢያንስ የአውቶቡስም የለም እና ከየት ይመጣል የአውቶቡስም የዛን ጊዜ በጣም ከባድ ነው። ያም ችግር ስለነበረ አየር መንገዱ መቀጠል አልቻልንም። ግን በ high school፣ በ elementary እንዲሁም አንዳንድ ሜዳዎች አሉ። እዛ አካባቢ በቃ እኔና አንድ ወንድም ያለ የታወቀ ነው በእግር ኳስ ሙዲን ቱርክ የሚባል፣ ሁለቱ ወንድማማቾች አለ ከተባለ በጣም የሚገርም ነበር። ከአዲስ አበባ ስቴዲየም ባልተናነሰ የሚገርም ህዝብ ነበር መጣ። ሁለቱ አሉ ከተባለ የሚገርም ነበር። እሱ ደግሞ ከኔ የባሰ ነበር። ወንድሜ ደግሞ አራት ሰው ላይ ሎጬ ካላገባ አይረካም ነበር። አንዳንድ የሚገርመው ሎጬ የሚገባበት ሰው ካጣ ዳኛው ላይ ያስገባል። በጣም ከመዋዶ የተነሳ ደግሞ ሰፈር ላይ ኳስ ሳንጫወት ቤት አካባቢ ካለን ኳስ ይዞ መንገድ ላይ አሮጊቶች ላይ ሁሉ ያገባል። በቃ ሱስ ሆኖበት ሎጬ ዝም ብሎ ካላገባ ደስ አይለውም። ሁለቱ አሉ ከተባለ ያን ሁሉ ነበረ። ግን ያው እንደቀደም እንደነገር
እንዳልከው ደሞዙ ጉዳይ የፓስታና መኮሮኒ መሆኑ፣ ደሞዙ ጥሩም ሆኖ በዛው እግር ኳስ ላይ ጠንክረህበት ሄደህበት ቢሆን ኖሮ ኑሩ ቱርኪን አሁን ዛሬ ያለበት ደረጃ ላይ እናገኘው ነበር ብለህ ታስባለህ?
ያው እንግዲህ መቼም አላህ አሁን አላህ የጻፈው ሌላ ቦታ ነው የቀየረኝ። እኔ በኳሱ ልቀጥል ፈልጌ ነበር። ማትሪክ ራሱ አይቼ አንድ ጓደኛዬ ጅማ ተመደበ፣ እኔ ወደ ቤት ነው የተመደብኩት። በግሌ ነበር የምማረውና በቃ ራሴ ወሰንኩኝ። በቃ አላህ ሌላ ያጨኝ ነገር አለ አልኩኝ። ሌላ አላህ የፈለገው ነገር አለ አልኩኝ። ግን የግል ቢሆን እማራለሁ አልኩኝ። ግን የግሉ ለመማር ከየት ይምጣ ብር? እንደውም የዛ ጊዜ ደህና ነው፣ 80 ብር 60 ብር ምናምን ብር ከየት ይመጣል እሱስ ቢሆን?
የግል ትምህርት ቤት
ምክንያቱም የቲም ሆነህ ስታድግ በዛን ጊዜ መብላት መጠጣትም ሀሳብ ነው። ዛሬ እኮ በጣም በጣም ሁሉም ይጨነቃል። አልሐምዱሊላህ የቲም ነው ሚስኪን ነው ከሰማ ሰው ይሰቀጥጣል እኮ። አምታቶ እንኳን በቃ ርቦኛል ቢልህ እኮ አውቆ አስቤዛ ሞልቶ ቢደውልልህ ቤት አይበላልም እኮ ይረብሻል። ያ ሰው ብለህ የተሻለ ስሜት ነው ያለው ዳዋው ጥሩ ከመሆኑ እርምጃው ከመቀጠሉ የተነሳ ማለት ነው።
ማሻአላህ ሹክረን ኡስታዝ። ክቡራትና ክቡራን ተመልካቾቻችን ቆይታችን አሁንም እንደቀጠለ ነው። ከኡስታዝ ኑሩ ቱርኪ ጋር ጥሩ ጥሩ የድሮ ትዝታዎችን እያነሳን እየተጫወትን እያወራን ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ። ክቡራትና ክቡራን ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። እንግዲህ ከአፍሪካ ሾው ዝግጅታችን ዛሬ እንግዳችን ኡስታዝ ኑሩ ቱርኪ ነው። በጣም ዘና የሚያደርጉም እንዲሁም ደግሞ ትልቅ ትምህርት የሚሰጡ ትዝታዎችን እያነሳ እየተጫወትን ነው። ከአንዋር መስጂድ ጀምረን እስከ የቲምነትም አልፎ ዛሬ እስካለበት ደረጃም አንስተን እንግዲህ ስንጫወት ነበር። ቆይታችን አሁንም ይቀጥላል። አብራችን ቆዩ። ኸይር ኡስታዝ ሹክረን። እንግዲህ ጥሩ ጥሩ ነገሮችን እያነሳህልን ነው። ተመልካቾችን በጣም እንደሚጠቀሙበት ተስፋ አደርጋለሁ። እንደው ወደ እስር ቤቱ እንምጣና ከዛ በፊት የአወሊያው እንቅስቃሴ ይነሳልና የነበረህ ተሳትፎ ምን ይመስል ነበር? አወሊያ እንቅስቃሴን እንዴት ታስታውሰዋለህ? በተለይ የአወሊያ እንቅስቃሴ ይባላል እንጂ የኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ ነው። ያው መነሻውም እንዲሁም ደግሞ center ኡን አድርጎ አወሊያ ትምህርት ቤት ላይ ሲደረግ የነበረ ነበርና ያንተ ድርሻ ምን ይመስል ነበር? የዛን ጊዜስ እንዴት ታስታውሰዋለህ?
ያው እንግዲህ በመጀመሪያ የአላሁ ተዓላ የድምጻችን ይሰማ ትውልድ ያደረገኝ ጌታ አላህ ምስጋና ይገባው። በጣም አላህን አመሰግናለሁ። መኖር እየቻልን ማኖር እየቻልን ትዳር አለን፣ ቤት አለን፣ ኑሮ አለን፣ ሁሉ ይቅርብን የመጣብን በላ ነው የሚበልጠው ብሎ በዛ ሂደት ላይ በመሳተፌ አላህ እንዲቀበለኝ ያው ተመልካቾችም ዱዓ እንድታደርጉልን የምማጸነው። እንግዲህ ያ ሂደት ማለት ማንም ሙስሊም እንዳመመው እንደተረበሸው ሁሉ እንዳዘነ ሁሉ ጉዳዩ ላይ ማንም እንደነበረው ነበርኩኝ። የምችለውን ሁሉ አድርጌያለሁ። ወደፊትም በዲኔ ላይ በሚመጣ ማንኛውም ነገሮች እየሰራን ያለ ነው፣ እያገዝን ያለ ነው። እንደ ሀገርም እንደ ዲንም እንደ ሰብአዊነትም እያደረግን ያለ ነው። እኛ ሁለተኛ ሰዎች አይደለንም። ከማንም ማናንስነን፣ መብት ያለን ሰዎች ነን። መብታችን ስለተነካ በዛን ወቅት ጮኸናል። የምንችለውን አድርገናል። መብት ጠይቀናል። በሰላማዊ መንገድ ተጉዘናል። እንድንጓዝም በተቻለ መጠን በሄድኩበት ሁሉ አቅጣጫ ውስጥ ሰጥቻለሁ። ሰው እንዳይሳሳት፣ ደም እንዳይፋሰስ በተቻለ መጠን አድርጌያለሁ። ቢያስረንም ቢፈርድብንም ፍርድ ቤት ቢያመላልስም ቤተሰብም ቢያሰቃይም አሸነፍም ብዬ ነው የማስበው። ማንም ተቀበለ አልተቀበለ ዛሬ እቺ ታላቋ ሀገር ኢትዮጵያ ያለችው የዛን ጊዜ የተከፈለው መስዋዕትነት እንደሆነ እንኳን እኔ ነን ሙስሊም የሆኑ ሰዎችም መስክረውለታል። ድንገት ያው በዚህ ጉዳይ የሚያማቸው ሰዎች እንዳሉ ሆነው የአላህ ጤናውን ይስጣቸው ነው የምትለው። ሌላ የምትለው ነገር የለም። ውሸትም አይደለም እውነትም ትልቅም ነገር ነው። ከዚህ የበለጠ ደግሞ የታሰርኩት ወንድሞቼ ጋር ወንድሜ ሙባረክንም ጨምሮ አንድ ቀንም ሳንከላለፍ ሳያስቀይሙኝ ሳላስቀይማቸው አንዱ ከአንዱ ሳይጣላ በማየታችን እስክንፈታ ድረስ የነበረን የአንዱ ህመም ማልቀስ የአንዱ ቤተሰብ እንዲሆነ ሲባል ማዘን የነበረው ስሜት በቃ አላህ መርጦ ስላሰረኝ ከነዚህ ወንድሞች ጋር ደስ ብሎኛል። ምክንያቱም በኢትዮጵያ ታሪክ በጀማዓ ታስሮ በሰላም በፍቅር የተፈታ የጀማዓ ብቻ ነው።
እንደ ኢትዮጵያ ታሪክ። ምክንያቱም አንተን የሆነ ነገር እያሉ ሊያጣሉ ሞከሩ። እኔን አቡበከር ላይ መስክር ብለው ሞከሩኝ፣ እንትና ላይ መስክር ብለው ሞከሩ። ምንም የተሳካላቸው ነገር የለም። ያ የበለጠ ያስደስተኛል። ከዚህ የበለጠ ደግሞ ትልቁ ነገር ቢያንስ ሰው ዛሬ አዲስ ideology አምጥተህ የምትጭንበት ሰው አይደለም። ተረድቷል፣ ተገንዝቧል። ለምን የሚል ትውልድ ተፈጥሯል። ለምን እያለ ነበር እየተደበደበ፣ ለምን እያለ ነበር የሆነ እያሰሩት፣ ለምን እያለ ነበር እየፈረዱበት፣ ለምን እያለ ነበር። እና ለምን የሚል ትውልድ መጥቷል። ዛሬ የኔ ልጆች አትሸውዳቸው። ድንገት አሳምነ ደሊል አምጥተህ ያለው ሐቅ ይሄን ይመስላል ብለህ ልነግራቸውና ልታሳምናቸው ትችላለህ። ግን በፌዴራልና በፖሊስ መጥተህ ሃይማኖትን ሐሳብና ideology የምታስቀይርበት ሂደት አንድ ትውልድ ታሪክ ተቀምጧል ብዬ ተስፋ አደርጋለሁና የዚህ ትውልድ ደግሞ አንዱ አንተ እዛ ስያሜ ላይ መቀመጥ ነገ ወንድሞቻችን የሄዱበት ቦታ መሄድ አይቀርምና አላህ ይርሐሙ ለዚህ ትውልድ አንድ ነገር ካደረጉት ተብለ አላህ ይርሐሙ መባልም ትልቅ ነገር ነው። ሰው በዱንያ ላይ የሚመሰክርለት ሰው አግኝቶ ቀብር መተኛቱ ትርፍ ነው፣ አልከሰረም፣ ሁሌም ይታወሳልና ያ ሰው በድምጻችን ይሰማ በነበረው ከ2004 ሐምሌ 12 አካባቢ ነው እንግዲህ እኔ የታሰርኩት ምሽት ላይ ለድንገት ብቸኛው የመጀመሪያ የታሰርኩትም እኔ ነበር። ከዛ በኋላ እየተከታተለ እየተከታተለ መጡ ወንድሞች እንትን ብለዋሉ። ብቻ ያሳለፍናቸው ነገሮች ራሱ ድምጻችን ይሰማን ብቻ እናውራ፣ ወደ እስር ቤት እንሂድ፣ ቃሊቲ እንሂድ፣ ዝዋይ እንሂድ ብትለኝ የሚያልቅ አይደለም እና አጠቃላይ ማድረግ የሚገባኝ ነገር ሁሉ በወቅቱ አድርጌያለሁ። ከዚህም በኋላ ህይወቴም ሞቴም ክብሬም እስልምና ነው። ለእስልምና ለመስራት አልተደበቅኩም። ትላንትና ብንደበቅ ማንም ዛሬ ድምጻችን ይሰማ እያለ የሚሳደበው ሰው ሁሉ ኢጋማ ገዝቶ እኮ ሽል ብሏል፣ ጠፍቷል፣ እናውቃለን። እኛ እድሜያችንም የዲን ሰውም ከመሆንም አንጻር ማውራቱ አይጠበቅም በሚል እንጂ ማን እንዳመለጠ ማን እንደጠፋ እኮ እናውቃለን። ለምን መጥፋቱ መቻቃታ አንተ የምትገዛበት ኢጋማ እኔ መግዣ አጥቼ ነው የቀረሁት አይደለም። እንደምንደበቀው በቃ መደበቅ የለብን። እንደምንታሰር አወቅን። ለሚስቶች ውክልና ሰጠን፣ ሲይዙም መጠን 17 ሆኖ ነው የመጣው። ሲይዙኝ ምንድነው ነዳጅ ምን አስጨረሳችሁ? እኔ እኮ ሌላ ሰው የምትፈልጉ መስሎኝ ነው። እኔ ነው ወይ ሁሉ 17 ሰው የምትፈልጉት? ምን አስጨነቃችሁ? እሱ አንተ አይመለከትም። እኛ ነዳጅ ተቸገርን አለ። እውነቱን ነው። ከየት ይቸገራል? ከማን እንደሚቀማ የታወቀ ነው። በአራት መኪና መጥቶ 17 ወታደር ኑሩ ቱርክ 17 ወታደር አላሳዝንም ባለ እንደው ስታየው ተደውዬ የምጠራ ሰው አድራሻ አለኝ፣ ልጆች አሉኝ። ያን የሚያደርጉ ሰዎችን ሌላ ሊፈጥሩ የፈለጉት ነገር ነበር። ብዙ የሞከሩትን ቢኖር ወማ ተውፊቅ ኢላ ቢላህ፣ ስኬት ያለው ከአላህ ነውና ምንም አልተሳካላቸውም።
አልሐምዱሊላህ አልሐምዱሊላህ። አለመሳካቱም እነሱ እንደፈለጉት አለመሆኑ ሐቂቃ ያስደስታል።
አሁንም ቢሆን ግን ማወቅ ያለበት ይሄ አይደለም አልተሳካላቸውም ሲባል ግን ጥንቃቄ ልናደርግ የሚገባው በተለይ ዳዕዋው እንደፈለገን የምንንቀሳቀስ በከተማም በገጠሩ የምትንቀሳቀሱ ወንድሞቻችን ይሄ ጊዜ በቀላሉ እንዳልመጣ እንዲያውቁት ያስፈልጋል። ይሄ ማለት እኛ ማዕከላዊ እሳት በልተን እንጂ የምናድረው የነበረው መከራን በልተን ለሰው ልጅ የማይገባው ስቃይ ተሰቃይተን ነው። አሁን ተሰቃየው ብዬ ለማንቀባረር ወላሂ አይደለም። በእውነቱ ከሆነ ግን አንተን የተሰቃየው እኔ ብቻ አለው፣ አንተ ምን አብረህ የተሰቃየው፣ አንተም ቤት ሆነ ስታለቅስ ነበርና እንደው በቀላሉ የመጣ አድርገን ዳዕዋውን ባንቆጥረው። እያንዳንዱ መብት የሚባለው ነገር መብት ቤት ድረስ አይመጣም። አንተ ሄደህ ትቀበላለህ እንጂ። እና ይሄ ሁሉ የተደረገውን ነገር ግን እንደው ሰው መዘንጋት የለበትም። እንደፈለግን ዛሬ የምንሳደብ፣ እንደፈለግን ዳዕዋው የምናዋርድ፣ ለዑለማ ያለን ነገር እንደፈለግ የምትናገር፣ ቤተ እግር ዘርግተህ እየጻፍክ የሰው ስም የምታጠፋ ተጠንቀቅ። አላህ ያይካል። ይሄ በቀላሉ የመጣ አይደለም። ቢያንስ እንኳን ሸሩን ከምጽፍ ሱቢ መስገድ ምን አጅር እንዳለው ማታ ላይ ጽፈ ብተኛ አንድ ሰው አንብቦ ሱቢ ቢሰግድ ሱናውን ብሰግድ ያለ ብትልበትና የሸር እስክሪፕቷችን ወደ ኸይር ብንለውጠውና ይሄ የተደከመበት ነገር ወደ ኋላ ባናደርገው ችግር ሊኖር ይችላል፣ አለመግባባት ሊኖር ይችላል። የኔ እናንተ የኢልም ደረጃ መቼም እኩል ሊሆን አይችልም። አላህ قل هل يستوي الذين يعلمون والذين لا يعلمون ይላል። እውነት የሚያውቁና የማያውቁ ሰዎች እኩል ናቸው እንዳይላል፣ ፍጹም እኩል አይደሉም፣ ሊሆኑምም አይችሉም። ግን በመግባባት በመወያየት ግን የማትቻቻለው የማትግባባው ነገር የለም። እኔም አንተም ከፕሮቴስታንት ጋር እኮ በሰላም እየኖርን ነው። እኔም አንተም ከክርስቲያን ጋር በሰላም እየኖርን ነውና ከወንድሞች ጋር ደግሞ የማያስፈልጉ ነገሮችን በቃ ለእኔ ለምን አልነበርኩበትም ብለህ ሌላ ንግግር መናገር አያስፈልግም። ተደክሞበታል። እንኳን አንተ መንግስት መስክሮለታል። መንግስት ድምጻችን ይሰማ አሸባሪ በማለት ይቅርታ የጠየቀበት ታላቅ እኮ ክስተት ነው አይደለም እንዴ? ያየ ነው። ይሄን ያየ ሰው ሊመለስና ወደ ተሻለ መሄድ አለበት። አብሽር ድምጻችን ይሰማ ዒዛ አገኘ ማለት አንተን ያገኘው አንቺ ነሽ ያገኘሽው። አብሽር የሙስሊሞች ነው፣ የሌላ አይደለም። እና በዛ ሂደት ማየት ያለብን ሰዎች ብናስተካክል ጥሩ ነው ለማለት ፈልጌ ነው።
በጣም ጥሩ። ስለዚህ ጥሩ ቆይታ እያደረግን ነው ያለ ነው። የቲምነት የሚል መጽሐፍ ከእስር ቤት ውስጥ ሆነ አዘጋጅተህ እንግዲህ እንደወጣ ምርቃትም ሁሉ ተደርጓል እና እንደው መጽሐፉን እንዴት ልታዘጋጅ ቻልክ? ጥቅሙስ ምንድን ነው? ምን ያክልስ ተደራሽ ሆኗል መጽሐፉ?
ያው የቲምነት የተጻፈው ለመጻፍ ያነሳሳኝ ምክንያት አንዱ ሚያዝያ 11 2008 ዝዋይ ላይ ሶስት ወንድሞቼ ዘይረውኝ ከወጡ በኋላ በጃምባ የሚባል ከባድ መሳሪያ እንኳን ለሰው ልጅ ለበሬ የማይሆን በመሳሪያ ተመትቼ ነበርና ራሴን ስቼ already ራሴን አላቅም ወድቄ ነበርና እንደውም እንደ ድንገት ሁለተኛው ሲመታ በራስ በሰመመን ሆነስ ትገለበጥ ነበር አሉ ከሩቅ የሚያዩት ፖሊሶች። ሶስተኛው ላይ ደግሞ መጠው ነው የያዙትና በዛ ጊዜ ተመትቼ ቢሆን ያው already ያለቀ ጉዳይ ነው። አንዱም መቶኛል፣ በአንደኛው የምተርፍበት አይደለም። ጃምባ ማለት የገበሬዎች የሚቆፍሩበት ነገር ነው። ትልቅ ስለት ነው። ቢያንስ ከዚች እስከዚች የሚያክል ስለት ነው። በሱ ይዞ ነው አንገቴን የመታው። ያው እንግዲህ ለብዙ ጊዜ አንገቴ እንትን ብሎ ነው ተሰርቶልኝ ነው ተስተካክሎልኝ ነውና ያው እዛ ላይ ከባድ ክስተቶች ተከስተው ነበርና ያው ልጁ already ክሱ ቀጥሎለት 10 ዓመት ከእንደገና ተጨማሪ ተፈርዶበታል። ያው ያን ያደረገው አካል ማን ነው የሚለው እንዳለው ሆኖ እሱ ወደፊት በሌላ ጉዳይ እናወራዋለን። በዛ ሂደት ግን ያው ታምሜ ትንሽ ራሴን ካወቅኩ በኋላ እንደው ብሞት ኖሮ እንደው አንድ አላህ ይርሐሙ የሚባልበት ነገር አለመኖሩ ትንሽ ረበሸኝና እዛው ዋርዲያ ነው የሚባለው ሐኪም ቤት ዋርዲያ ይባላል እና የእስር ቤት ሐኪም ቤት ዋርዲያ ውስጥ እያለው ትንሽ እንደ ድንገት በጣም ጥሩ ስነ ምግባር ያለው ታሳሪ ዶክተር ተብሎ የሚጠራ ደግሞ አለና እሱ ነበር treat የሚያደርገኝና በቃ ወረቀትና እስክሪብቶ ዝም ብለህ አምጣልኝ እያልኩኝ እዛች ላይ ገና እየታከምኩኝ እንደዚሁ አንገቴ በተንሻፈበበት በእንደዚህ አንዳንድ ነገሮችን እጽፍ ነበር። የአላህ ነገር ሆኖ ከዛም ከዚህም ከውጭ መድኃኒት እያስገባው ከኢትዮጵያ ውጭም ጓደኞችም ቤተ ዘመዶችም እየተላከ አልሐምዱሊላህ ቀና ማለትና normal ወደ መሆን በሚለወጥበት ጊዜ ያን እየጻፍኩ እየጻፍኩ እያለ እንደ ድንገት ያው ደህንነቶች መጡ። ያው ነገ ልንፈታችሁ ነው ብለው እንትን አሉ። ፎርም የሞሉን ጊዜ እንደምንም አድርጌ ወረቀቱን አወጣሁት። ከዛ በኋላ ቤቴ ስገባ ጽሁፉን መጀመር ጀመርኩኝ። ያው እስካሁን ካነበብናቸው መጽሐፍቶች መካከል የቲምነት የሚል የመጀመሪያው የኔ መጽሐፍ ነውና ስለ እነዚህ ሰዎች ልጆች መጻፍ ስላለበትና የቲም ማን ነው፣ የቲም ምንድን ነው ሀቁ ያለው የቲም ምን ይጠበቅብናል፣ የሌለው የቲም እንዴት መንከባከብ አለብን የሚለው ሁለገብ ስለ የቲሞች ሊያወራ የሚችል መጽሐፍቶችን መጀመሪያ በዝዋይ አስገብቼ ነበረ። ከተለያዩ አረበኞችም እንግሊዝኞችም የተባሉ ቅዱስ ቁርአንም የተከበረው የአላህ ቃልንም ይዘን ሐዲሶችም እየሰበሰብን መጀመሪያም በ library እዛም ከፍተን መጽሐፍቶች ስለነበሩ ከዛ ከዛ refer እያደረግኩኝ ከአንድ 22 መጽሐፍቶች refer አድርጌ የቲሞችን ጻፍኩት። ግን እንደ ድንገት ባላሰብነው መልኩ ሂደቶችን አላህ ለውጧቸው የመፈቻ ጊዜ ባላሰብነው ጊዜ ስለወጣን ቤት ወጥቼ መጽሐፍቱን ጽፌያለሁ። በጣም ተዳርሷል፣ እንደሰማሁት በጣም ተዳርሷል። እዚህ አዲስ አበባ ላይ ብቻ ሶስተኛ እትም ነው የወጣው። የመጀመሪያው እትም እዛው አዳራሽ ውስጥ ነው ያለቀው። አሜሪካንም ተመርቋል፣ ሳውዲም ተመርቋል፣ ደቡብ አፍሪካም፣ ኳታርም፣ ዱባይም ተዳርሷል ብዬ አስባለሁ። ጥሩ ግንዛቤም አምጥቷል። የዚህ መጽሐፍ ደግሞ ጥሩ ውጤቱ ምንድን ነው ካልከኝ ከመዳረሱ በላይ በየቲም ጉዳይ መንገብገብ፣ በየቲም ጉዳይ መጨነቅ፣ በየቲም ጉዳይ ማሰብ ከዛ በኋላ በደንብ ተጀመረ። በቃ በደንብ መነጋገሪያ ሆነ። የቲም የሚለው ነገር መነጋገሪያ ሆነ። ጥሩ ተዳርሷል፣ ጥሩ አይን ከፍቷል ብዬ አስባለሁ።
በጣም ጥሩ ኡስታዝ፣ ደስ ይላል። እዚህ ጋር እንደው ጨዋታችንን በመሀል እናዋዛ። አራት አማራጮች አሉ። አራቱ ትዕዛዞች ናቸው። ሁሌም በጨዋታችን ላይ ወይም በቆይታችን ላይ የምናደርገው ነው። ከነዚህ አራት ትዕዛዞች መካከል አንዱ ይለፈኝ የሚል አለ። በጣም የምትወደውን የቁርአን አንቀጽ አንብብልን የሚል አለ። በጣም የምትወደውን ነሺዳ በልልን አለ። ግጥምም አለ። ከነዚህ ውስጥ እንግዲህ አንዱን ስትመርጥ የደረሰህን ትዕዛዝ ተግባራዊ ታደርጋለህ ማለት ነው። እግረ መንገድ እንግዲህ ኑሩን ሌላኛውን ተሰጥኦን ደግሞ ልናይበት እንችላለን ማለት ነው። አሁን መምረጥ ትችላለህ። ከነዚህ ውስጥ አንዱን ትወስድና
እሺ፣ ከማንሳቴ በፊት ግን ነሺዳ እንዳይደርሰኝ ዱዓ አድርግልኝ። ብዙ ነሺዳ አዎ ቢስሚላህ ነሺዳ አታምጣበት ብለህ ዱዓ አድርግልኝ።
ቢስሚላህ እንጀምር። እንደውም በነሺዳ ነው የምናውቅ። ማዕከላዊ ላይ ዩርሂዱና
እሷን እላለሁ፣ ችግር የለም። እሷ ሌላ
እሷም ቢሆን ትችላል።
ላንሳ የፈለኩት ቢስሚላህ
ነሺዳ ደረሰ።
አልሐምዱሊላህ። ከምትወደው የቁርአን አንቀጽ ደስ ያለህን በልልን።
ሱብሃንአላህ፣ እድለኛ ነህ።
በጣም ወላሂ።
ቁርአንን የመቅራት እድል ነው ያገኘው።
የእሱ ጓደኛ አላህ ያድርገን።
አሚን።
ከዚህ የበለጠ የለም። ስለዚህ ምን አያ ድረስ ነው አጠር ያለች?
ደስ ያለህን። አዎ።
ተፍሲሩን ነው ወይስ
እንጠይቅ ዳይሬክተሮች።
ዳይሬክተሮች ተፍሲሩን የፈለጋችሁት?
ቀጥተኛ በድምፅህን በአማረ ድምፅህን ፈልገህ ነው።
أعوذ بالله من الشيطان الرجيم. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو رب العرش الكريم. ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وقل رب اغفر وارحم وأنت خير الراحمين.
ማሻአላህ፣ በጣም የሚገርም ነው። እስካሁን እዚህ እንግዳ አድርገናቸው የጋበዝናቸው ሰዎች ሁሉም የቀሯት የቁርአን አያ በጣም ልዩ ልዩ መልእክት ያላቸው ናቸውና ያንተም በደንብ ብዙ ነገር ብዙ መልእክቶችን ያዘለ ነው። ሁላችንም ቁርአንን እንግዲህ የማንበቡን አላህ ያግራልን፣ የቁርአን ጓደኞች አላህ ያድርገን። ቅድምም አንተም ብለኸዋል። አንድ የመጨረሻ ጥያቄ ልጠይቅህና ወደ ቀጣዩ ፕሮግራማችን እናልፋለን። አሁን ላይ ምን ስራ ላይ ነው ያለኸው? በምን ሁኔታ ላይ ነው ያለኸው? የያዝካቸው የቲምነት ስራዎችን በምን አይነት ሁኔታ እያከናወንክ ነው? በግልህስ ምን ሁኔታ ላይ ነው ያለኸው?
አሁን በግሌ የራሴን ስራ ሰራለሁ። ይህም ፕሮግራም የምትከታተሉ ወንድሞች ያው ብዙ የምትማሩበት ነገር አለ ብዬ ተስፋም ስለማድረግ በተቻለ መጠን ያው ዲን ስንቀድም ነፍሳችንም አንርሳ። አላህ ያው ولا تنس نصيبك من الدنيا የዱንያን እጣህን አትርሳ ብሎ ስለነገረን የራሳችን ዳዋው የበለጠ የሚያምረው የግል ስራችን ሲኖር ብንችል ከራሳችንም support እያደረግን ዲኑን ስንቀድም ጥሩ ነውና የግሌን ስራ ሰራለሁ። የዳዋ ስራ 403 ቤተሰቦችን አስተዳድራለሁ። ከስንት ሚስት እንዳትለኝ ደግሞ አንድ ቦታ ተናግሬ ከስንት ሚስት ብሎኛልና 403 አሉ። ከነዚህ መካከል 303 ሙስሊሞች ናቸው። 40ዎቹ ክርስቲያኖች ናቸው። 54 አረጋውያን አሉ። አጠቃላይ 403 ቤተሰቦች እናስተምራለን፣ ሙያ እናስተምራለን። ከ KG እስከ 12 የሚማሩ አሉ። ስራ ያስጀመርናቸው አሉ። ወደ 70 ስራ ያስጀመርናቸው አሉ። በተለያየ ሂደት ላይ የምንሰራቸው ሰፊ ስራዎች አሉ። ከዚህ በተጨማሪ ደግሞ ዲያስፖራ ላይ ያሉ እህቶቻችን የጣሊበተል ኢልም እህቶቻችን ደግሞ ለ45 የቲሞች G+2 ህንፃ እየሰራን አሁን ወደ finishing ደርሰን በርና መስኮት እየገጠመን ያለ ነው። በዚህ ሂደት እንግዲህ የተለያዩ መልካም ስራዎችን እየተሰሩ ነው ያሉት። በዚህ የነፍሴን እቀራለሁ። አላህ ካለ ትንንሽ ዳዋዎችንም አላህ ያሳወቀኝም ዳዋ አደርጋለሁ። በዚህ መልኩ እንግዲህ ምንም ጊዜዎች የለንም። በቅርብ ጊዜም የጀመርኩት ስራ አለ። እስካሁን በአጭር ጊዜ ውስጥ 11 የጉድጓድ ውሃ ክፍለ ሀገር በመውጣት ማስቆፈር ጀምሬያለሁ። እነዚህ እንግዲህ በጣም በተጠናከረ ደግሞ መልኩ እንዲቀጥል በቅርብ ጊዜ ፍቃድ ከመንግስት እየጠየቅኩ ነው። ያን ያወጣን ጊዜ አብዛኛው ዳዋ ያለው ክፍለ ሀገር ስለሆነ ክፍለ ሀገር ላይ ከምሰጣቸው ብር በላይ ውሃ ነው የሚፈልጉትና በዚህ ሂደት ላይ ፍቃድ ማስፈቀድ እፈልጋለሁ። እሱን ሳስፈቅድ ቢዝኒላ ሌላ ፕሮግራም እንሰራና ይህን ማስተዋወቅና መስራት ስላለብን ኢንሻአላህ እናስተዋውቃለንና ያው አጠቃላይ የምሰራቸው ስራዎች ያው ስሜ በተጨማሪ ሌሎች ሰዎች ስሜን እንዳወጡልኝ ኑሩ ቱርኪ ኃላፊነቱ ያልተወሰነ ማህበር ብለውኛል።
ሁሉም ላይ አለ።
ሁሉንም አላህ ያስቻለን፣ ሁሉንም እንሞክራለን።
በነገራችን ላይ ሁልጊዜም እዚህ እንግዳ የምንጋብዛቸው ሰዎች መግቢያ ላይም ጠቅሻለሁ። በኢትዮጵያ ሙስሊሞች የታሪክ ውስጥ ወይም ደግሞ ሂደት ውስጥ የራሳቸውን አሻራ የጣሉ ትላልቅ አስተዋጽኦችን ያበረከቱ ሰዎችን እንጋብዛለን። ምንጋብዝበትን ምክንያት ለነዛ ለሚሰሩት ስራ ለሚያበረክቱት አስተዋጽኦ አክብሮት እንዳለን እንዲሁም ደግሞ እውቅና መስጠትም ስላለብን ነው። ተመልካቾች ምንም እንደተሰራ ደግሞ ይወቁ የሚለውን አሳውቀን እግረ መንገድ እውቅናንም ምስጋናንም ለማድረስ ነው። በዚህ መሰረት ሁሌም ወደ መድረካችን ለሚመጡ ሰዎች የምናዘጋጀው ሰርተፍኬት አለን። ያው አቅማችን የሚፈቅደው ይሄ ስለሆነ ነው እንጂ ለሰራኸው ስራ ላበረከትከው አስተዋጽኦ ሐቂቃ ትልቅ ሽልማት የሚገባህ ነው። ትልቁ ሽልማት ደግሞ ጀነተል ፊርደውስን አላህ እንዲወፍቅህ ዱዓችንም ነው። በምትሰራው ስራ ላይ ሁሉ ትልቅ አክብሮት አለን፣ ትልቅ ቦታ እንሰጣለን፣ ትልቅ እውቅና አለን። አላህ በያዝከው መንገድ ላይ እንዲያጸና ምኞታችን ነው። እንግዲህ በተመልካቾች ስም ይህን እናበረክታለን። ተቃቅፈን ተሳስመን እንዳንቀባበል እንግዲህ ዘመኑ ደርሷል። ባዕደ ኮሮና እንደግመዋለን። እንደው መልእክቱን ለተመልካቾች ለማንበብ ያክል ጀጎል መልቲሚዲያ ፕሮዳክሽን ባሳለፍካቸው የህይወት ምዕራፎች ውስጥ የኢትዮጵያ ሙስሊሞችን የዳዕዋ ክፍተት ለመሙላት ባሉት የተለያዩ የዳዕዋ መንገዶች እንዲሁም የየቲሞችንና የተቸገሩ ሰዎችን እንባ ለማበስ ደከመኝ ሰለቸኝ ሳትል ላበረከትከው ታላቅ አስተዋጽኦ ይህንን የምስጋና የምስክር ወረቀት ከታላቅ አክብሮት ጋር በአፍሪካ ሾው ተመልካቾች ስም ስናበረክትልህ ወደፊት በጀመርከው ስራ ላይ የበለጠ እንደምትሰራ ተስፋ በማድረግ ነው። እናመሰግንሃለን ይላል።
ኢንሻአላህ ጀዛኩሙላሁ ኸይር።
ሽኩረን ኡስታዝ። ያው አክብሮታችን ላቅ ያለ ነው። እንደው መጨረሻ ላይ የምታስተላልፈው መልእክት ካለ፣ የምታመሰግነው አካል ካለ፣ እዚህ ደረጃ ለመድረስ ምክንያት የሆኑ ካሉ፣ በተለይ እኔ በእርግጠኝነት እንዲህ አይነት ስራዎች ሲሰሩ የቤተሰብ ትልቅ ድርሻ አለ። ከቤተሰብም ደግሞ የትዳር አጋር ትልቅ ድርሻ ይኖራል እና ማንኛውንም አካል ከሷም ውጪም ሌሎችም ካሉ እዚህ ደረጃ ለመድረስ አጋዥ የሆኑ ወንድም እህቶችን ማመስገን ትችላለህ። እድሉን ልስጥህ።
ቢስሚላህ። በድጋሚ ያው መጀመሪያ የማመሰግነው አጠቃላይ በዚህ ሂደት ላይ ቅድም ይሄን ሰራን ይሄን ሰራን ስል ከጀርባ ያለውት ብዙ ናቸው። አሁን እያንዳንዱ ነገር ሲሰራ support ያደረጉ ብዙ ሰዎች አሉ። ከሀገር ውስጥም ከውጭም ያሉ ወንድሞቼ እህቶቼ ይህን ፕሮግራም ስለምትከታተሉ ያው በአላህ ስም እናመሰግናለን። ብዙ ነው፣ ብዙ ስራዎች ስለሆኑ ከኔ ጋር የሚገናኙ ብዙ እህቱና ወንድሞቼ ያግዙናል። ዛሬም ወደፊትም ስማቸውን አልጠራም፣ ምክንያቱም ጥበቃ የምትፈልግላቸው ወንድሞች ናቸው። የአላህ ጥበቃ ይለያችሁ። በጣም አድርጌ አመሰግናለሁ። የሁሉ ሰዓት ደግሞ እንደዚህ ተደግፌ እንደፈለግኩ እንድናገር ደግሞ ያደረገችኝ ባለቤቴ ናት። አላህ ጀዛዋን ይክፈለው። የዳዋ ስሜት ያማታል፣ የእስላም ጉዳይ ያሳስባታል፣ እረፍት ያስጨንቃታል። ለምን አረፍክ የምትል ናት። እንኳን እረፍልኝ የምትል ሳይሆን እዛ ተሰራ እዚህ እንዴት ሆነ የምትል፣ ምክንያቱም ምንጊዜም ያው የሚባል አባባል አለ፣ ከአንድ ወንድ ጀርባ ታላቅ ሴት አለች ይባላል እና አላህ ጀዛዋን ይክፈላት። ባለቤቴ ነይማ መሐመድ ዑመር የምታደርገው አስተዋጽኦ እንደተግባባን እንደቀጠለ ነው አሁን የምንሰራቸው ስራዎች እንጂ ሰው እኮ የፈለገ አንድም ስራ አይሰራም። ከሚስቱ ጋር ከጣላ አንተ ከውጪ ከብዙ ሰው ጋር ብትደባደብ ይሻላል እኮ። ከሚስት ጋር መጣላ ዝም ብለህ አንዳንዴ መንገድ ላይ እኮ ዝም ብለህ ኃይለኛ አወዳደቅ ልትወድቅ ትችላለህ። አብዛኛው ሰው ግን አዙሪት ነው ሊል ይችላል። ከሚስቱ ጣልቶ ነው አብዛኛው ሰው እንደዚህ የሚወድቀው እና ከሚስት ጋር መጣላት የሚያመጣው አደጋ ከባድ ነው። ቤቴም አላህ የዚያን ነገር ፊትናም አላመጣብንም እና ሚስቶች የሚጫወቱት ሚና ቀላል አይደለም። ከፈለጉ ከዳዋም ያወጡሃል፣ ካወጡም ከዳዋ ያወጡሃል። ልክ እንደዛው ደግሞ ለዚህ ዳዕዋ ውስጣቸው ከገባ ደግሞ በጣም ያግዙሃል እና ያው አንቺን በርችበት ነው። ምክንያቱም አንተ አንድ ፕሮግራም ላይ ስትሄድ እንድትሄድ የምታደርገው የምታመቻችልህ ምን የምትልልህ እሷ ናትና ከዚህ አንጻር ያው ባለቤቴን ቆጥሬ የማልጨርሳቸው ወንድሞቼም አልሐምዱሊላህ ልጆቼም ሁላቸውም ልጆቼም በምሰራው ስራ ተቃዋሚ አይደሉም። ከኔ የበለጠ እንዲሰሩ ነው የምመኛቸው። ሁሌም ማስጠነቅቃቸውም ልጆቼን አደራ የአባታችሁን ስራ እንዳትመኙ፣ ከአባታችሁ በላይ የበለጠ ብዙ የሚፈልግ ነገር አለና እኔም አላህ ካለ እንግዲህ ዛሬ እንደዚህ የሚሰራው ስራዎች ነገ ለመድረስ የምፈልገው ቦታ አለ። በአውስትራሊያዊ የሆነው አሊ በናት የሚባለው ወንድማችን የ36 ዓመት ወጣት ነው። እጅግ በጣም የሚያሳዝን ስራ ሰርቶ ያለፈ ልጅ ነው። በ36 ዓመቱ በካንሰር የሞተ ወጣት ነው። እጅግ ፕሮግራሙን ሳይ በየትኛውም ጊዜ በቃ ራሴን መቆጣጠር አልችልም። በጣም የሚያመኝ ወጣት ነው። አለ የሚባል የ600 ሺህ ዶላር መኪና የሚይዝ የነበረ ነው። ደስታ ግን ያገኘው ቻድ ገብቶ የቲሞችን ሲያብስ ከየቲሞቹ ጋር ሲኖር ለየቲሞች እናት 200 ቤት ነው የሰራላቸው። 200 ቤት ሰርቶላቸዋል። ብዙ ወጣቶችን ድረዋል። ብዙ ወጣቶችን ወደ ስራ አስገብቶ በቃ ዱንያን ካንሰር ተያዘ የተባለ ጊዜ በቃ 7 ወር ነው የቀረ ልትሞት ብሎ ነው ዶክተሮቹ የነገሩት። ያው ፈረንጆቹ እንደምታውቃቸው እንደ ኢትዮጵያ ዶክተር ሀያ የላቸውም። ልትሞት ነው ብሎ ነው የሚነግሩ። የኢትዮጵያ ያው ለቤተሰብ ነው የሚነገረው። እስቲ ቤተሰብ ዱዓ አድርጉ እንደው እኛ የምንችለው እናደርጋለን ነው የሚባለውና አሊ በናቴ ከተነገረው በኋላ ትልልቅ ስራዎች፣ አስገራሚ ህንፃዎች፣ አስገራሚ ወቅፎች፣ አስገራሚ የጉድጓዳዎችን አድርጎ ነው የሄደውና እኔ አንድ ሞዴል ትላንት ያው ሀጂ መሐመድ አወረጃ ሞዴል አድርጋል። እንደኔ ወጣትነት እድሜውን ያሳለፈ እንደ አብዱል ፈታህ አለ። ከኔ ጋር ድሮ ትልቅ ነገር ያሳለፈ ኢድሪስ አህመድ አለ። ብዙ አሉ። እነ አህመድ ሌግቤቸው፣ እነ ሰኢድ ጀማል፣ ጃቢር ፉአድ፣ አሊ ናስር የሚባሉ ብዙ ቆጥራቸው ማጨርሳቸው ቆጥሬ ብጨርስ።